እንደዚህ አይነት ልደት የትም ቦታ አይተንም ሰምተንም አናቅም። ሀይሚዬ እንኳን ተወለድሽ። በቅድሚያ በርካታ ሰዎች አክብሮታቸውን እየገለጹላት ይገኛሉ። እሷም ደግሞ እንግዲህ ደመቅ ፏ ፈሽ ብላ በደማቁ ልደቷ ተከብሯል ማለት ነው። ሰላም ጤና ይስጥልኝ ውድ የተከበራችሁ የ YouTube channel ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ሀይሚዬ እንግዲህ ልደቷ ነው። ስለዚህ ተሰብስበን እናክብርላት በማለት ወንድሞቿ ጓደኞቿ በተገኙበት ገና ልዩና በጣም ለየት ያለ ፕሮግራም ተዘጋጅቶላታል። እሱን ደግሞ መጨረሻ ላይ ያሳያችኋለሁ ማለት ነው። ከዛ በፊት ግን ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ያደረጋችሁም ደግሞ ከልብ አድርጌ አመሰግናለሁኝ። እንዲሁም ደግሞ ቪዲዮን ከወደዳችሁት like አድርጉ። በፈጣሪ like አድርጉት፣ ምን ችግር አለው? ሌላ ነገር ቢሆን እናድርግ የለ። Comment ደግሞ ሀሳብ አስተያየት ለምን አትሰጡም? ስህተት ካለ ስህተታችሁን አርሙ፣ ስህተታችንን ማለት ነው። ለማንኛውም ዛሬ እንግዲህ የሀይሚ ልደት ነው። የብሩኬ ወንድም ምን ብሏል መሰላችሁ? እንዲሁም ደግሞ ብሩክ የጻፈው መልእክት አለ ለሀይሚ፣ በጣም የሚገርም መልእክት ነው የጻፈላት እና መልካም ምኞቱን ገልጾላታል ማለት ነው። ከዛ በፊት ግን በባለፈው ለታ ሀይሚና ብሩኬ የሰሩት ቪዲዮ ነበረ። በዛ ቪዲዮ ላይ የነበረው subscribe ገና 10 ምናምን ሺህ ነበረ። በአሁን ሰዓት ግን 30,000 K ገብቷል ማለት ነው። በዛውም እንኳን ተወለድሽልኝ ሀይሚዬ በጣም አድርጌ አመሰግናለሁ ብሏል። ምክንያቱም አንድ ቪዲዮ ሰርተው በሱ ቪዲዮ በርካታ subscribe መጥቶለታል ማለት ነው። እና በዚህ አጋጣሚ በጣም ደስ ይላል። እንኳን ደስ ያለ እንላለን። መልካምነት ለራስ ነው እና ሁላችንም እኮ ብንደጋገፍ ብንተባበር በእውነት ብዙ ደረጃ እንደርሳለን ማለት ነው። እና ቡታጅራ ላይ በጣም ደስ የሚሉ መልካም ልበቀናዎች ሞልተዋል እና በዚህ አጋጣሚ በርቱልን፣ ቀጥሉልን እንላለን። እንግዲህ ወደ ልደቱ ፕሮግራም ስንመጣ እንዴት ተከበረ፣ በምን አይነት መልኩ ምን ምን ተባለ ከተባልን ስጦታስ ማን ሰጠ ማን አልሰጠም የሚለውንም እናወራለን። በነገራችን ላይ ሀይሚዬ በጣም ጥሩ ልጅ ናት። በጣም ለየት ያላት ቅመም ጨዋ የሆነች ናት። ከሰው ጋር ተግባቢ ናት። እንዲሁም ደግሞ በጣም ለየት ያለ idea ያላት፣ ተሰጥኦ ያላት፣ በተለይ ደግሞ ግጥም ላይ አይታችኋል። ባለፈው ቲክቶክ ላይ ለብሩክ እንዴት እንደገጠመችለት ማለት ነው። የመልስ ምትም እየሰጠች ነበር እና በጣም ደስ የሚል እድል ያላት ልጅ ናት። ስለዚህ ሀይሚዬ በዚህ በልጅነት እድሜ እንደዚህ አይነት መልካም እድል ካለሽ እንግዲህ ወደፊት ደግሞ የተለየ ነገር ይኖራል ብለን ተስፋ እናደርጋለን። በርችልን። በቀሪ ዘመንሽ ደግሞ ከዚህ የበለጠ መልካም ነገር እንድታደርጊ እንመኛለን። እንደው በልደትሽ አጋጣሚ ግን አንድ ነገር የምለው ማንኛውም ሰው ልደቱን ሲያከብር ምን አለበት ከልጆች ጋራ ምናምን ተሰብስቦ ከነዚህ ምስኪን ከሆኑ ልጆች ጋር ብታሳልፉ እላለሁ። በባለፈው የዊና ልደት ሲከበር አይታችኋል እንዴት ደስ እንደሚል፣ የሆነ ልጆች ሆነን የምናከብረው ነገር ሚሪንዳ ዳቦ ምናምን ተደርጎ በተለይ ገጠር ላይ ከሆን እንደዚህ አይነት ነገር ነበር የሚደረገው እና ይህ ነገር ቢሆን ደስ ይላል። ስለዚህ በቀላሉ ያው ያለ ወጪ ያለ ምናምን እንዲፏ ፈሽ ብላችሁ ትልቅ ደስታ በውስጣችሁ ላይ የሚቀርጽ ነገር ይኖረዋል እና እንኳን ልደት እንግዲህ ገና ብዙ ነገር እንጠብቃለን አይደል? ከሀይሚ። ብሩኬ ምን ብሏል መሰላችሁ? ወደዚች ዓለም ሲመጣ ማንኛውም ሰው በምክንያት ነው እና ትልቋ አሮጊት እንኳን ተወለድሽልኝ የኔ ፍቅር ብሏል። Comment ላይ ገብታችሁ ስታነቡ ደግሞ ትናንትና አንድ ቪዲዮ ማን post የተደረገ ፎቶ ነበረ የብሩኬ። እዛ ፎቶ ላይ በርካቶች ሀይሚስ ሀይሚስ እያላችሁ ነበር። ግን ብሩኬ ትክክለኛ ጓደኛውን ነው ያሳየው እኮ እና ሀይሚ እኮ ጓደኛ ናት፣ የስራ ጓደኛ ናት። ስለዚህ ማንም ሰው እንደ ፍቅር እንደዚህ ምናምን ስታዩ ወደ እውነታው ስንመጣ ማለት ነው እናንተ ግን ቀስ በቀስ ደግሞ ወደ እውነት ሊቀየር ይችላል፣ አይታወቅም። ካስታወሳችሁ አብርሽ እኮ ሀሳብ አስቀየሳችሁ እያለ ሲል ነበረ። እኛ በዛን ሰዓት አልነቃንም ነበር፣ አዳሜ ተኝተሽ ነበረ። ለካ የነበረው በፊት የነበረው system እናውቀውና አሁን ግን መስመሩን ይዞ የሄደበትን ነው ሀሳብ አስቀየሳችሁ ያለው። ስለዚህ በቀላሉ የተጀመረን ህይወት ወደ እውነት አደረግንለት ማለት ነው። እና አሁንም እንግዲህ ከጊዜ ብዛት ከአንዳንድ ነገር ብዛት እንግዲህ ሀሳብ ልናስቀይስ እንችላለን፣ አናቅም። ግን ያው አብሮነትና ከስር መሆናችንን እንዳትረሱ። ሀይ ሀይ ማለት ማጨብጨብ ያው ማጨብጨብ ነው። ፏፈሽ እያለን ማጨብጨብ ሲያጠፉም እንገስጻለን፣ ደስ ሲሉም ደግሞ እንደዛው እናደርጋለን ማለት ነው። ለማንኛውም እንግዲህ በመልካም ምኞት የተገለጸላት የተለያዩ ዩቱበሮች፣ በጣም በርካታ ዩቱበሮች መልካም ምኞታቸውን እየገለጹላት ይገኛሉ ለሀይሚ ማለት ነው። ሙቤም እንደዛው፣ እንዲሁም ደግሞ ብሩኬ፣ ኧረ በጣም ብዙ ናቸው። እና እኔም በዚሁ አጋጣሚ መልካም ምኞቴን እገልጽልሻለሁ የኔ ውድት። ያው እንደሚታወቀው እኔ ብዙ ጊዜ ቪዲዮ ስሰራ በቃ ማዛጋት ነው። ምን ለምን እንደሆነ አላውቅም። ይቅር በሉኝ እንግዲህ ያለቀስኩ እንዳይመስላችሁ። በልደት ቀን መቼ ይለቀሳል እናቴ። እና ሀይሚዬ እንኳን ተወለድሽ የኔ ትንሽ የኔ ትልቅ። ወንድሞች ደግሞ ደመቅ ፋፈሽ ባለ መልኩ እንደሚያከብሩልሽ አልጠራጠርም። ስለዚህ መልካም ልደት እንላለን። ምን አለ መሰላችሁ ስጦታ የምንሰጣት ነገር እንግዲህ ከመልካም ምኞት ከመግለጽ ሌላ ምን አለ? ሌላ ምንም አዲስ ነገር የለም አይደል? ስለዚህ መልካም ልደት እንላለን። ቪዲዮን ደግሞ በቀጣይ የምናይ ይሆናል። የልደቷ የተከበረበት ምን አይነት ኬክ ታያላችሁ? ጠብቁ እስኪ አስቡ። ምን አይነት ኬክ ይሆናል ብላችሁ ገምቱ። ስንት ደረጃ? አቤት ስጦታማ ታየኝ፣ የእውነት ስጦታማ ታየኝ። በነገራችን ላይ የማዳም ቅመሞች ምን ለአብርሽና ለሩታ ብቻ ነው ስጦታ የምትልኩት? እዛ ሰፈር እኮ ማለት ነው በጣም ብዙ ነገር ነው የሚላከው የሚሰጠው። ስለዚህ ለሀይሚም እንደዛው በልደቷ ቀን ፏፈሽ አድርጓት እንላለን። እንግዲህ ልደቷን ያው እንጠብቀዋለን፣ እስኪ እንጠብቃለን በጉጉት እስኪለቀቅ ድረስ ማለት ነው። ሙቤ ያለ ሙቤ ኮሜዲያን ታውቃላችሁ እንዴት እንደሚያስቅ፣ ጥርስ አያስገጥም፣ ፏፈሽ ነው የሚያስደርግ በየደቂቃው ዱንያ ፏ ነው የሚለን። አይ በእርግጠኛ ነኝ በሀይሚ ልደት ለቀንማ ለየት ያለ ነገር እንደሚኖር ተስፋ እናደርጋለን። ቤተሰብ በተለይ ደግሞ ብሩኬ ምን አይነት ስጦታ ይሰጣታል የሚለው ነገር በቃ እኔ በጉጉት በጉጉት ነው የምጠብቀው። ማንም አይቀድመኝም ቪዲዮውን ለማየት ራሱ ማለት ነው። እና ያው ከጎናችሁ ሆነን ከጎናችሁ ሁኑልን እንላለን። ሌሎቻችሁ ደግሞ አንዳንድ ሀሳቦች እየሰጣችሁ ትገኛላችሁ። በስመ አብ ወልድ። በተለይ ትናንትና ብሩኬ በሰጠው በፖስተው post ላይ ፎቶ ላይ የሌለ ለምንድን ነው ግን እንደዚህ አይነት ነገር የምናደርገው ከምር? እና ስነ ስርዓት ብንይዝ ጥሩ ነው። ጥሩ እየቀለድን እየተጫወትን ጊዜያችንን ብናሳልፍ እንዲሁም ደግሞ ለሀገራችን መልካም ምኞታችንን እየተመኘን እንለፍ እንላለን። ማንም ሰው በእውነት ለመናገር ወደዚች ዓለም ሲመጣ ያለ ምክንያት አይደለም ፈጣሪ ያመጣንና ብዙ ምክንያት አለው። ስለዚህ ፈጥሮናል በአምሳሉ፣ ሰርቶናል በእጆቹ። እሱ በመልካም ነገር እንደሰራን በመልካም ነገር እንዳነጸን እኛም ደግሞ በመልካም ነገር ህይወታችንን እንዲያልቅ እናድርግ፣ ለማድረግም እንሞክር። ብዙዎቻችን ያለ አግባብ ብዙ ነገር ስንሰራ የፈጠረና አምላክ ረስተን ራሱ እስከምናሳዝነው ድረስ የምንደርሳለን እና ከእንደዚህ አይነት ነገር ተቆጥበን መልካም ነገር እሱ በፈቀደልን መልኩ እሱ ደግሞ እንዲፈቅድልን የኛ መዘጋጀት ያስፈልጋል ማለት ነው። እና ልደታችንን ስናከብር በነገራችን ላይ ኦርቶዶክሳዊ የሆነን ሰው ልደት እንደማይፈቀድ ታውቃላችሁ። ግን ሁሉም ሰው በራሱ መንገድ ነው የሚሄደው እና ልደት አይፈቀድም። ከተከበረ ደግሞ በእነዚህ ምክንያት ምስኪን በሆኑ ቦታዎች ላይ መሄድና እዛ ሄዶ አክብሮ መመረቅ ጥሩ ነው። እንግዲህ ደስ እንዳላችሁ አክብሩ። ለማንኛውም ሀይሚሻ መልካም ልደት ይሁንልሽ እንላለን። ቀጣይ ቪዲዮ ግን እንጠብቃለን። ምን አይነት ቪዲዮ፣ ምን አይነት ኬክ፣ ምን አይነት ስጦታ። በተለይ እኔ የማን እንዳጓጓኝ ታውቃላችሁ? ብሩኬ ምን አይነት ስጦታ ይሰጣታል፣ ምንስ አይነት ቃላት ይናገር ይሆን የሚለው ማለት ነው። ያው እዚህ ጋር ፊቴ ደብለቅለቅ ካለባችሁ እንዳሁን ድጋሜ እንደነገርኳችሁ አዛግቶኝ ነው ማለት እያዛጋው ጨርሰዋለሁኝ። ሰላም ቤተሰብ በያላችሁበት ይብዛልኝ። እኔ ግን የምነግራችሁ ነገር ቢኖር ቤተሰብ አድርጋችሁኝ የምትከታተሉኝ የእውነት እግዚአብሔር ያክብርልኝ። ቤተሰብ ያላደረጋችሁኝ ደግሞ አድርጉኝ እያልኩ።